የድሃ ልጅ ሲጠግብ ከአንገቱ ቋንጣ ያስራል ነው የሚባለው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ እመቤት ካሳ ናት ማናት የምትባለው አይቺ እኛንን ነገሩ እንደዚህ እንድትጠግቡና እንደዚህ እንድትሆኑ የምናደርጋችሁ፣ ስናግዛችሁ መልሳችሁ እንደ ጅል የምትቆጥሩን ነገር ሁሌ ቢያሳዝነኝም ግን ቢሆንም ይህን ሰውዬ ምን አድርግ ነው የምትዩ? አንቺ እኮ ይሄን ስራ ሞክረሽው ብዙ ችግርና ብዙ ውጣ ውረድ ያሳለፍሽ ሴትዮ ነሽ። ደግሞ ችግርን ከአንቺ በላይ የሚያውቀው ያለ አይመስለኝም። ሁላችንም የድሃ ልጆች ነን። ግን ችግርን በደንብ አርገሽ ድብን አርገሽ ታውቂዋለሽ። ብዙ አልፎብሻን፣ ብዙ ሆነሻን ራስሽ ባፍሽ በተናገርሽው ማለት ነው። እና ይሄ ሰውዬ ተደብቆ እንኳን መኖር አቅቶታል። ለምን ኢትዮጵያ ላይ ገበያ ሲሰራ ግብር፣ የተለያዩ ንግድ ፍቃዶች ምናምን ይባላል። ግን ይሄ ሰውዬ የለውም። ከሌለው ደግሞ ሰው የት ያመጣል? ይህን አርገን መኖር ግብር ከፍለን በቂ ወረት ምናምን ስላጣን ነው ሰው ቤት ሽንት ቤት እያጠብንና እየተንከራተትን ያለ ነው ማለት ነው። Prank ብትሰሩ፣ ቪዲዮ ብትሰሩ ኢትዮጵያ ለሞላ ቦታና ለሞላ ሕዝብ ليش እንደዚህ አይነት ምስኪን አባትና ልጅ አሳዳጊ ጋር እየሄድሽ? ባለፈውም እንደዛ ያችን ሴትዮ አስለቅሻል። አሁን ደግሞ ይሄን ሰውዬ ትላንትና ስታጨናንቂ ስታጨናንቂ እንደዛ ነፍስ ውጪ ነፍስ ግቢ እያልሽ መከራውን ስታበዩ የነበረው ምን አድርጎሽ ነው? ሲጀመር የኢትዮጵያ ዩቱበሮች ሰውን ያለ ፈቃድ መቅረጽ እኮ አይቻልም። ወይ ህግ አታውቁ ወይም ያወቃችሁትን አተገብሩም። እና ለምን ነው እንደዛ ያረገችው እቺ ልጅዩ? እኛ ምንም ትልቀቅ ምንም ስለምናይላት በቃ እሷ በራሷ የፈለገውን ነገር ታረጋለች። ليش እንደዛ ይሆናል እንዴ? ያን ሰውዬ አይደለም እንደዛ በቪዲዮ ማንነቱን ቦታው ተጋልጦ ይቅርና ተደብቆ ራሱ ኢትዮጵያ ውስጥ መስራት በጣም ከባድ ነው። ደግሞ ይህ ሰውዬ ቤት ልጆች ይኖሩታል፣ የሚያሳድገው ይኖራል፣ የቤተሰብ ኃላፊ ይሆናል። እንደዛ ያ ሁሉ ጭንቀት ያ ሁሉ ነገር እንደዛ ማድረግ ምን አስፈለገ? ማንስ አዘዘሽ? አንቺ ማን ስለሆንሽ ነው ሰውዬው እንደሽ የምታስጨንቂው? የኢትዮጵያ ሰው ሲያገኝ መከራ ሲያጣ መከራ፣ ያለንበት ችግር አንሶን ሌላ ችግር።
ይህንን ቪዲዮን እቺ እሙዬ ለምትባለው አድርሱልኝ። ስሚ አንቺ ማነኝ ነው የምትዩ? እንዴት ነው ራስሽን የምታዩ? ማን የሆንሽ መሰለሽ? አንቺ ማን ሆንሽና ነው ድሃ ላይ የምትቀልጂው? Prank prank prank፣ የእናንተ prank አንገሽግሾናል። እኛ አሁን prank የምትሰሪበት አተሽ ነው ይሄ ድሃ ላይ ሄደሽ የምትቀልጂው? ስሙኝማ፣ ይሄ ሰውዬ ድንች እየሸጠ ነው የሚተዳደረው፣ ህይወቱን እየገፋ ያለው ይሄ ድሃ ምስኪን ሰውዬ ማለት ነው። Prank ነው ብላ ሄዳ ሰውዬውን ግብር ክፈል ካልከፈልክ እንዲህ ነው እያለች ታስፈራረዋለች። ሰውየውን አሳቃ፣ ሰውየው እውነት መስሎት ይለምናታል። ድሃ ለእናንተ ገንዘብ መሰብሰቢያና የእናንተ የ YouTube ማሳደጊያ ገንዘብ ማግኛ ይሁን። ትናንትና የወጣሽበትን ረሳሽ። ይሄ የ YouTube ብር አገኘሽ ረሳሽ እና ድሃ ላይ መቀለድ ጀመርሽ። ምን ታደርጊው? ምን ታደርጊው? ቀልዱበት እንጂ ይሄ ህዝብ በዚህ ጋር ይሞታል፣ በዚህ ጋር ደግሞ የእናንተ መቀለጃ። ትንሽ ህሊና የሚባል የለሽም? ትንሽ ትንሽ አልከበደሽም? ይሄን ሰውዬ እንደዚህ ሲርበተበት ትንሽ prank የምትሰሪበት አለቀ። ለምን ክብር አይኖራችሁም? ለምንድን ነው ሰውን ተናጋሪ የምታደርጉት? ይሄ ሰው ነው ሰው ያደረገሽ። ዛሬ ላይ prank እያልሽ እንደዚህ እንትን የምትዩ ማለት ነው።